አሜን። እግዚአብሔር ስም ይባረክ። የግጥሜ ርዕስ ቅንጣቲቷ ዓለም ይላል። ቅንጣቲቷ ዓለም። ሁሉ ነገር አምሮኝ የዓለም ክብር ስባኝ ብልጭልጯ ምድር ለእኔ ቦታ ሰጥታኝ እየሸነገለች እየሸነገለች ነይ ወደ እኔ ብላ ወደ እሷ ሳበችኝ። ሁሌ የሚመቸውን ውድም የሆነውን የአባቴን ቤት ትቼ አመንኳትና እኔ ተከተልኳት ክብሬን ሁሉ ትቼ። አባቴ ሆይ ባክህ ድርሻዬን ሰጥተኸኝ ላልመለስ ዳግም ከዚህ አሰናብተኝ ብዬ ስጠይቀው ይሄ መልካም አባት እባክሽን እባክሽን አለኝ፣ ከኔ አትሂጂብኝ። እኔ ልቤ ሸፍቶ አይሆንም እያልኩኝ ነፃነትም መስሎኝ እስር ቤት ገባሁኝ። ድርሻዬን አግኝቼ ከቤት ወጣሁኝ። ወደ ሳበችኝ መንደር ጉዞዬን ቀጠልኩኝ። ገንዘቤም አለቀ፣ ሰውነቴም ደቀቀ። ገንዘብ ሲይዝ ያፈሯቸው ጓደኞቼ ሸሹኝ። ወዳጅ ዘመድ ሳጣ ተስፋዬን ቆረጥኩኝ። እርያ ለመጠበቅ ከሰው ተቀጠርኩኝ። እጅግ ስለራበኝ እጅግ ስለራበኝ ልበላው አለምኩኝ። ለካስ ለካስ እውነት ነው፣ ለካስ ከንቱ ሆኗል የዚች ዓለም ተድላ መሆኗ እውነት ነው ይች ዓለም ተለላ። ታዲያ ይሄን ሳስብ አባቴ ታወሰኝ። ያኔ በዛን ሰዓት አትሂጂብኝ አለኝ። ልመለስ ልመለስ ወደዛ ወደ አባቴ ቤት ሰላም፣ ፍቅር፣ ደስታ ሁሉ ከሞላበት። አባቴ ከሩቅ ሲያየኝ በደስታ ተሞልቶ እሮጦ አቀፈኝ ክብሩን ሁሉ ትቶ። ግና የሚሸተውን ማንነቴ እድፋም እኔነቴን ሳይጸየፈኝ አቅፎ ወደ ቤቱ አስገባኝ። ልብሴን ቀይሮልኝ አዲስ አዲስ ሰው አረገኝ። ምን አይነት ፍቅር ነው? ምንስ አይነት ደግነት ነው? ምንስ አይነት አባት ነው? ብዙ እኔ በድዬው ምላሹ ፍቅር ነው። ደሞ አስቀይሜው ምላሹ ልጄ ነው። ይቺ ዓለም አታምረኝም፣ ብርቄም ድንቄም አይደለችም። ለኔ ሰላም፣ ደስታ፣ ተድላ የሚገኘው በጌታ ቤት ከጌታ ጋር ሲኖሩ ብቻ ነው። በጌታ ቤት ከጌታ ጋር ሲኖሩ ብቻ ነው። አመሰግናለሁ።